የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት የድንግል ማርያም ወዳጆች ክርስቲያኖች ሁላችሁም እንኳን ከዘመነ ቅዱስ ማቴዎስ ወንጌላዊ ወደ ዘመነ ቅዱስ ማርቆስ ወንጌላዊ በሰላም በጤና አደረሰን አደረሳችሁ። እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
አሜን። በቸርነቱና በምሕረቱ ብዛት ከዘመን ዘመን አሻግሮ ለዚህ ዕለት ለዚህ ሰዓት ስርዓት አምልኮታችን እንድንፈጽም ቃሉን እንድንማማር በቤቱ ያገናኘን የአባቶቻችን ሁሉ አምላካቸው ልዑል እግዚአብሔር ስሙ የተመሰገነ ይሁን። የሚያስተምር እግዚአብሔር ነው፣ የሚማርም ከእግዚአብሔር ወገን የሆነ ነው። ስብራትን የሚጠግን የሕሊናን የልቦናን ጥያቄ መመለስ የሚቻለው እርሱ እግዚአብሔር የቃሉን ምስጢር በር ይክፈትልን። መንግሥተ ሰማያት ቀርባለችና ንስሐ ግቡ። የማቴዎስ ወንጌል ምዕራፍ 3 ከቁጥር 2 ላይ ያለ ኃይለ ቃል ነው። ከመስከረም 1 እስከ መስከረም 8 ቀን ያለውን ዕለታት ቤተክርስቲያን የዮሐንስ ወር ብላ ሰሞነ ዮሐንስ የዮሐንስ መጥምቅ የሚታሰብበት እንደሆነ ቤተክርስቲያን የእግዚአብሔር ቃል ይናገራል። ቤተክርስቲያንም ታስባለች፣ ታዘክራለች። ርዕሰ አውደ ዓመት ተብሎ መጥምቀ መለኮት ቅዱስ ዮሐንስ ይታሰባል። መስከረም 2 ቀን በሰማዕትነት ነው ያረፈው። ከዋዜማው ጀምሮ ዘመን መለወጫው ራሱ ቅዱስ ዮሐንስ ርዕሰ አውደ ዓመት ወላዴ መጥቅዕ ተብሎ ቅዱስ ያሬድም በዓላትን አጽዋማትን ምስጋናውን ወደ እግዚአብሔር ሲያቀርብ ዮሐንስን አስቦ አዘክሮ ነው። ጌታችን ለስም አጠራሩ ክብር ምስጋና የደረሰውና ራሱን ከማንም ጋር አላስተካከለም። ካስተካከለባቸው ነገሮች ውስጥ አንደኛ አንድ ሰው ለሁለት ጌቶች መገዛት አይችልም ብሏል። ሁለተኛ ከዮሐንስ የሚበልጥ ማንም የለም አለና ደግሞ ከራሱ ጋር ሲያነጻጽር በመንግስተ ሰማያት ግን ከሁሉም ያንስ እሱ ይበልጠዋል አለ። ከሁሉም ያንስ የተባለው ክርስቶስ ነው። ለምን? በበረት ውስጥ ነው የተወለደው። አምላክ ሆኖ ሳለ ራሱን ባዶ አድርጎ ተርቧል፣ ተጠምቷል፣ በጥፊ ተጸፍቷል፣ መከራ ተቀብሏል። ዮሐንስን ከራሱ ጋር አነጻጸረው ጌታችን። እንደው ኋላ ላይ እንኳን ጌታችን ሄሮድስ ራሱ ዮሐንስን በተመለከተ ከሞት ክርስቶስ ነው ወይስ ዮሐንስ ከሞት ተነስቷል ብሎ አለ። ስለ ዮሐንስ ሲያስቡ ቶሎ ብሎ ስለ ክርስቶስ አይሁድ አንተ ማን ነህ ብለው ዮሐንስን ሲጠይቁት ክርስቶስ ነህን ብለውታል። ልብ እንበል ምን ያህል በሚያሳድዱት በሚጠሉት ዘንድ እንኳን ሕይወቱ የተመሰከረለት ለባሴ ክርስቶስ የሆነ መሆኑ የተነገረለት ታላቅ የአዲስ ኪዳን ነቢይ፣ ሐዋርያ፣ ሰማዕት፣ ባህታዊ የሆነ ታላቅ አባት ነው። በመጽሐፍ ቅዱስ ልደቱም እረፍቱም ከተነገረላቸው ጥቂት ሰማዕታት ቅዱሳን አባቶች መካከል አንዱ ወንጌላዊ ቅዱስ ዮሐንስ ነው። የሉቃስ ወንጌል ምዕራፍ 1 ሲጀምር ስለ ቅዱስ ዮሐንስ መጥምቅ ቤተሰቦች ነው የሚናገረው። ዮሐንስ መጥምቅ አባቱ ካህን፣ እናቱም በእግዚአብሔር ዘንድ ጻድቅ የነበረች ኤልሳቤጥ የእመቤታችን ዘመድ፣ ሁለቱም ደግሞ በእግዚአብሔር ዘንድ ምን ነበሩ ይላል? ጻድቃን ነበሩ። ምን ነበሩ? ደስ አያሰኝም? ባልም ሚስትም ሁለቱም በእግዚአብሔር ፊት ጻድቃን ሲሆኑ፣ ሁለቱም እኮ ሽፍቶች የሆኑ ሰዎች አሉ። አናንያና ሰጲራ የሐዋርያት ሥራ ምዕራፍ 5 ከቁጥር 1 ጀምሮ ስንመለከት ሁለት አታላዮች፣ ሁለቱም ቃል አባዮች፣ መንፈስ ቅዱስን የዋሹ፣ ጉባኤ ሐዋርያትን በገንዘብ የለወጡ፣ ሁለቱም እንደ ሎጥና እንደ ሚስቱ ደግሞ ሎጥ እግዚአብሔርን ሲፈልግ ሚስቱ ደግሞ ምንን ትከተል ነበር? ዓለምን ወደኋላ ዞር ብላ የተመለከተች። በሕይወት ውስጥ እንዲህ ያለ የትዳር ሕይወት ይኖራል። ሁለቱም እንደ አብርሃምና እንደ ሳራ ወይም እንደ ኤልሳቤጥና እንደ ዘካርያስ እግዚአብሔርን ደስ የሚያሰኙ፣ ወይም ሁለቱም ሽፍቶች፣ ሁለቱም አልቆርብም ባዮች፣ ሁለቱም ጀርባቸውን ለእግዚአብሔር ቃል የሰጡ፣ ሁለቱም ለንስሐ እምቢ የሚሉ፣ ወይም ደግሞ አንዷ ወይም አንዱ እንቁረብ ሲል አንደኛው ወደ ዓለም እንደ ሎጥ ሚስት የሚመለከት እንዲህ ያለ ሕይወት ይኖራል። በእግዚአብሔር ፊት ግን የሚያስከብረው ሁለቱም ጻድቃን ነበሩ የሚለው ኃይለ ቃል። ሁለቱም ጻድቃን ነበሩ። ዘካርያስ ደግሞ እግዚአብሔር ቤት ውስጥ በመቅደሱ ያገለግል ነበረ፣ ካህን ነበረ። ሰሞነኛ ሆኖ ተራ ደርሶት ማዕጠንት ይዞ ሲያጥን ከመቅደሱ በስተቀኝ በኩል ቅዱስ ገብርኤል ቆሞ ታየው።
የት? መቅደሱ። በምን በኩል? በመቅደሱ በታቦቱ ወይም ደግሞ በመሰዊያው በስተቀኝ በኩል መልአኩ የማይለይበት መቅደስ ስለነበር፣ የእግዚአብሔር መላእክት ማዕጠንቱን ዕጣኑን ሊያሳርጉ ይመጡ ስለነበረ፣ የእግዚአብሔርን ምስጋና ወደ ሰማያት ምንድን ነው የሚለው? ራእይ ዮሐንስ ምዕራፍ 5 ቁጥር 20 ላይ ከቅዱሳኑ ጸሎት ከመላእክት ጋር በማዕጠንት ሲያርግ ተመለከትኩ፣ ከዕጣኑ ጋር ሲያርግ ተመለከትኩ እንዳለው ከመቅደሱ መላእክት አሉ። በእግዚአብሔር ዘንድ ጸሎት የሚሰማው ከመቅደሱ የሚቀርበው ስለሆነ፣ ለምን ለሶሎሞን እንዲህ ብሎታል፣ ዓይኔም ልቤም ከዛ አለ ብሏል። ከመቅደስ ውስጥ የሚጸለየውን ጸሎት እግዚአብሔር ይሰማል። መልአኩ ደግሞ በስተቀኝ በኩል ነበረ። ቀኝ የክብር ነው፣ በኃይል ሊገለጥ ነው፣ ስራ ሊሰራ ነው፣ ታምሩን ሊገልጥ ነው። ዘካርያስ እያገለገለ እያለ አንድ መሻት ነበረው። የራሱንም ጸሎት የሕዝቡንም ጸሎት እግዚአብሔር ፊት ያቀርባል። አርጅቷል፣ ጃጅቷል። መልአኩ ቅዱስ ገብርኤል ልክ ወደ መቅደስ ማዕጠንቱን እያጠነ ሳለ ዘካርያስን እንደ ሰው አናገረው። ዘካርያስ አለው፣ ትወልዳለህ፣ ደስ ይበልህ አለው። ደነገጠ። ሲጸልይ ነበረ። እንዴት አለ። አሁን አንዳንድ ጊዜ ከሕሊናችን በላይ የሆነውን ነገር እግዚአብሔር ሲያደርግልን እንዴት ይሆንልኛል እንላለን። ዘካርያስ አርጅቻለሁ፣ ባለቤቴም ኤልሳቤጥም ደክማለች፣ አርጅታለች፣ እንዴት ይሆናል አለው። መቅደስ ውስጥ ሆኖ ተጠራጠረ። መቅደስ ውስጥ ሆኖ መጠራጠር አይገባም። እግዚአብሔር ቤት መጥቶ መጠራጠር አይገባም። ዘካርያስ ጥርጣሬው ሃይማኖትን የመካድ ሳይሆን እድሜውን የእግዚአብሔርን ከሃሊነቱን ወዲያው ከእድሜው ጋር አነጻጸረና ዘነጋ ዘነጋ። አይ ትወልዳለህ አለው። እንዴት ይሆናል አለ። እንግዲያውስ እስከዛ ድረስ ምልክት እንዲሆን የመቅሰፍ ሳይሆን የምልክት ድዳ ትሆናለህ አለው። ያኔም ለባለቤቱም ነገራት፣ ጸነሱ። እሷም መልአኩ ነው ስምም ያወጣላቸው ዮሐንስ ብላም እንድትጠራው አዘዛት። በኋላ ላይ ዘካርያስ ደግሞ ለብቻው ነበረ። ልጅ ወልደሃል፣ ስሙ ማን ይባል? እሱ በሌላ ዘመዱ ስም ሊጠራው ነበር። ኋላ ላይ ግን ከሰል መጻፊያ ስጡኛልና ዮሐንስ ብሎ ጻፈ። ያስደንቃል። ዮሐንስ ፍስሐ ወሐሴት ነው። ያን ጊዜ ልክ ስሙን ሲጠራ አፉ ተከፈተ። ምን ሆነ? አፉ ተከፈተ። ዮሐንስ ሲል የዚህ የሰማዕቱ የነብዩ የዮሐንስ ስም አፍ መክፈቻ፣ አፍ ሰው አንደበቱ ከተያዘ ለእውነት አንደበቱ እንዲከፈት የዮሐንስ መጥምቅን እንዲያስብ ቤተ ክርስቲያን ታስተምራለች። የተዘጉ አንደበቶች አምላክ ዮሐንስን እንዲያስቡ፣ እውነትን መናገር ያቃታቸው አንደበቶች የዮሐንስን ሕይወት እንዲያስቡ፣ ስለ ወንጌል ስለ ሕይወት ሰው ሲያስብ ዮሐንስን እንዲያስብ። የዮሐንስ ትምህርት መጀመሪያው ደግሞ ነስሑ እስመ ቀርበት መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ። አንደበት ሊከፈት የሚገባው ሰው ስለ ንስሐ ሊያወራ ሲፈልግ ነው። ሰውን መጥራት ወደ እግዚአብሔር ማቅረብ ሲሻ ነው። አንደበቱ ተከፈተ፣ ደስም ተሰኙ። የዮሐንስ መጥምቅ ገና ከመወለዱ አስቀድሞ ለእመቤታችን የጸጋ ስግደት የሰገደ፣ መንፈስ ቅዱስ ያደረበት፣ የጌታችን የአምልኮ ስግደት የሰገደ፣ በመወለዱም ደግሞ ደስ ተሰኝቶ ቤተሰቡ ላይ ደስታ ነበረ። ደስታ ያን ቤተሰብ መንፈስ ቅዱስ በጸጋ ጎብኝቷል። ኤልሳቤጥ ላይ መንፈስ ቅዱስ አደረባት ይላል። ዘካርያስንም ደግሞ መንፈስ ቅዱስ ጎበኘው። ወአንተኒ ሕፃን ነቢየ ልዑል ትሰመይ ብሎ የእግዚአብሔር አገልጋይ ትሰኛለህ ብሎ ስለ ልጁ ትንቢት የተናገረ በመንፈስ ቅዱስ። መንፈስ ቅዱስ ደግሞ ጽንሱ ሰላምታሽን ቃል በሰማው ጊዜ ጽንሱ በደስታ ዘሏል፣ መንፈስ በእኔ ላይ ሞልቷል። በዮሐንስ ላይ መንፈስ ቅዱስ እንዴት ያለ ቤተሰብ ነው! መንፈስ ቅዱስ ጎበኛቸው። ያም ብቻ አይደለም፣ ድንግል ማርያም መጥታ ሰላምታ አሰማቻቸው። ያም ብቻ አይደለም፣ መልአኩ ቅዱስ ገብርኤል ያናገረው ቤተሰብ እንዴት ያለ ቤተሰብ ነው! በመንፈስ ቅዱስ የተጎበኘ፣ በድንግል ማርያም ሰላምታ የተሰጠው፣ በቅዱስ ገብርኤል ብስራት የተጎበኘ ቤተሰብ፣ እንዲህ ያለው ቤተሰብ ይኖረን ይሆን? መንፈስ ቅዱስ ያደረበትን የነ ዘካርያስን የነ ኤልሳቤጥን የዮሐንስን መጥምቅ ክብር ሊነካ የሚችል ምን አይነት ሕሊና ነው? ምን አይነትስ አንደበት ነው? ድንግል ማርያም ሰላም ያለችውን ቤተሰብ፣ ቅዱስ ገብርኤል ደስ ያሰኛቸውን ቤተሰቦች ክብራቸውን የማያውቅ ትውልድ ምን አይነት ትውልድ ነው? እናም ዮሐንስ እናት አባቱ ቤት ጥቂት ነው የቆየው። ተወልዶ ደስታ ነበረ። ነገር ግን ወደ በረሃ ወጣ። ወዴት ሄደ? ወደ በረሃ። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 1 ላይ በበረሃ የሚጮህ የአዋጅ ነጋሪ ቃል፣ ቃለ ዓዋዲ ዘይሰብክ በገዳም፣ በበረሃ የሚጮህ የአዋጅ ነጋሪ ቃል፣ ኮረብታው ዝቅ ይበል፣ የጠመመው ይቅና፣ የጎረበጠው ይለስልስ እያለ በበረሃ የሚጮህ የሰው ድምፅ ይለዋል። እንደውም ኢሳይያስ ደረቅ ሐዲስ በምን የሚጮህ? በበረሃ። ከኔ ጋር ናችሁ? እጽ ልምላሜ በሌለበት በበረሃ የሚጮህ የሰው ድምፅ። አሁን በረሃ ውስጥ ሰው ቢጮህ የሚያዳምጠዋል? የሚያዳምጠዋል? በረሃ ውስጥ እንዲጮህ የተላከ ነው። በረሃ ምንድን ነው? እንመጣለን። ዮሐንስ መጥምቅ በበረሃ ነበር የሚኖረው። ምግቡ አንጎጣ፣ የበረሃ ማር ከዛፍ ላይ እየለቀመ ይመገባል። መራር ነው። ልብሱ የግመል ጠፍር ነው። ሕይወቱ ንጽሕ ሥጋዊ መንፈሳዊ ገንዘብ አድርጎ ነው። እንደውም የእሱ ተከታዮች ኤሳውያን ይባላሉ። ንጽሕናቸውን ጠብቀው የሚኖሩ የእሱ ደቀ መዛሙርት በጣም ጠንቃቆች ንጹሐን ነበሩ። የዮሐንስ መጥምቅ ደቀ መዛሙርቶች በጣም ጠንቃቆች፣ ሕግ አክባሪዎች፣ የእሱ ጸጋ ያደረባቸው ነበሩ። በሕይወቱ ደግሞ ዮሐንስ መጥምቅ ቅድስናን የተመላ ብቻ ሳይሆን የእግዚአብሔርን ቃል በእውነት ይሰብክ ያስተምር የነበረ ነው። በእውነት በረሃ የተባለው የአይሁድ ሕይወት ነው። በበረሃ ዕፅ ልምላሜ የለም። ከአይሁድም ጽድቅና እውነት አልነበረችም። ዮሐንስ ሲያስተምር ነው ጽድቅ የተገለጠው፣ ከምድር ፍትሕ የበቀለችው ርትዕም የጸናችው። ዮሐንስ መጥምቅ እነሆ መንግሥተ ሰማያት ክርስቶስ ቀርቧል፣ ንስሐ ግቡ። መንግሥተ ሰማያት ክርስትና ልትሰጥ ቀርባለች፣ ንስሐ ግቡ። መንግሥተ ሰማያት ዘላለማዊ ሕይወት በሃይማኖት በእግዚአብሔር ቸርነት ልትወረስ ፍቃድ ከእግዚአብሔር ተገኝቷል። ገነት ተከፍቷል። ክርስትና ሊሰጠን ነው። ስለዚህ ራሳችሁን በሃይማኖት አጥባችሁ በንስሐ ተመልሳችሁ ለዚህ ጥሪ የበቃችሁ ሁኑ ብሎ ሲናገር ጽድቅ፣ ርትዕ፣ ፍትሕ ከምድር በቀለች ብሎ ዳዊት የተናገረው ትንቢት የተፈጸመው በመጥምቀ መለኮት ቅዱስ ዮሐንስ ነው። መጥምቀ መለኮት ቅዱስ ዮሐንስ መምህር ወመገስጽ ዘኢያደሉ ለገጽ ተብሎ ምን ይቀርብኛል ብሎ በበረሃ የሚኖር ምንም ያልለመደ በምድር ላይ አንዳች ጣዕም ያለውን ነገር ያልለመደ ፍጹም መናኝ ስለነበረ የሚሰጋው የሚፈራው ነገር አልነበረም። ሰው ከዓለም ጣዕም ሲቀምስ ነው ፈሪ የሚሆነው። ጣዕመ ዓለም ፍቅረ እግዚአብሔርን ያስረሳል። በዚህ ዓለም እድርና ዕቁብ መጠመድ የእግዚአብሔርን ቸርነትና ሕጉን እንዳንፈጽም እንድናስመስል፣ ለጊዜው እንድናመቻች፣ የሰው ፊትና ገጽን አይተን እንድናደላ ያደርገናል። እግዚአብሔር ፊትን አይደለም ልብን ነው የሚያየው። ሰው ግን ፊትን ያያል፣ ክብርን፣ ሞገስን፣ የተለያዩ ነገሮችን ያያሉ። እግዚአብሔር ልብን ያያል። ዮሐንስ የእግዚአብሔር ልብ፣ የእግዚአብሔር አንደበት፣ የእግዚአብሔር ሐሳብ ፈጻሚ ነበረ። ስለዚህ ጣዕመ ዓለምን ስላልቀመሰ ራሱን ለእግዚአብሔር የሰጠ ነው። ምናኔን፣ ገዳማዊ ሕይወትን እግዚአብሔር እንደተቀበለ ምልክቱ ከሴቶች ከተወለዱት አለ ክርስቶስ ሲመሰክር ከዮሐንስ የሚበልጥ ማንም የለም። ከሴቶች ከተወለዱት አያስደንቅም? አያስደንቅም? ከሴቶች ከተወለዱት ዮሐንስን የሚበልጠው ማንም የለም። ንጹሕ ነበር፣ ፍጹም ነበረ። ትምህርቱም ፊትን አይቶ የማያዳላ ነበረ። እናስተውላለን። ሁለት ያለው አንድ ለሌለው ይስጥ እያለ ሲያስተምር ንስሐ ግቡ፣ መንግሥተ ሰማያት ቀርባለች፣ እነሆ ጌታ ይመጣል፣ መንሾ በእጁ ነው፣ ፍሬ የማያፈራ ዛፍን ይቆርጣል፣ ወደ እሳትም ይጥላቸዋል፣ ማልቀስ ጥርስ ማፋጨት ይሆናል እያለ የተናገረው ይሄ ነው። ደሞዛችሁ ይብቃችሁ፣ ወታደሮችን ደሞዛችሁ ይብቃችሁ፣ የሰውን አቅም ጉልበት አትውሰዱ እያለ የሚበዘብዙትን በዝባዦችን በኃይል ይናገራቸው ነበር። በሕይወቱ ደግሞ ፍጹም ትሁት ነበር። ዮሐንስ ምን ነበር? ትሁት። ጌታችን ወደ እርሱ ሲመጣ ምንድን ነው ያለው? እኔ የእግሩን ጫማ መፍታት የማይገባኝ ባሪያ ነኝ እኔ ያለው ዮሐንስ መጥምቅ። ይህም ብቻ አይደለም፣ አንተ ማነህ ብለው ሲጠይቁት አይሁድ አንተ ማነህ አሉት። አመቻችተዋል። ምን ብሎ እንዲመልስ አመቻችተውት ነበር። አመቻችተውት አንተ ማነህ ሲባል አንተ ኤልያስ ነህ? አዎ ማለት ይችላል። ምክንያቱም ኤልያስ ነው ዮሐንስ በመንፈስ የሐውር ወበኃይለ ኤልያስ ተብሎ የተነገረለት፣ በኤልያስ መንፈስና ኃይል ይገለጣል የተባለለት ኤልያስ ዝጉዓዊ ባህታዊ ነው። መምህረ መገስጸ አክዓብ ወኤልዛቤል ነው። ኤልዛቤልንና አክዓብን የገሰጸ ነው ኤልያስ። ቅዱስ ዮሐንስ መጥምቅም ንጹሐዊ፣ ዝጉዓዊ ባህታዊ፣ ጿሚ ታራሚ ነው። መገስጸ ሄሮድስ ወሄሮድያዳ ነው።
ሄሮድስንና ሄሮድያዳን የገሰጸ ነው። ዮሐንስን ይመስለዋል፣ ኤልያስን ይመስለዋል። ነገር ግን አይደለውም አለ። አንዳንድ ጊዜ ፈተና ሲመጣ አንተ እንደዚህ ያለከው ሰው አይደለም፣ አንቺ እንደዚህ ያለሽው አይደለም አመቻችተው ሲያመጡ ዝቅ ብሎ ራስን ባዶ አድርጎ መናገር ነው። ግልጽ ነው። እንዴት እኔን የሚያክል ሰው እኔ እንዴት እንደዚህ ይባላለሁ? እንዴት እገመታለሁ? አንተ ኢንጂነሩ፣ አንቺ accountant ኡ አይደለሽ? ኧረ አይደለም። ማን ነው የሚለው? ማን ነው የሚለው? አንተ እንደዚህ አይደለም ሲባል እንደው አንድ ልጅ ምን አለኝ፣ እርሱ ሀገር ቬጋስ ማለት ነው። እኛ አለ የኖረበትን ሰፈር እየጠቀሰ የሚገርም እዚህ ማቃቸው ብዙ ጓደኞች አሉ፣ ሁሉም የቦሌ ልጁ ነኝ ነው የሚሉት አለ። በቦሌ በኩል ስለመጡ ሁሉም ሰው የእናቱን የገጠሩን ያደገበትን አኗኗሩን ይክዳል። ግልጽ ነው። ሲመጣ ሁሉም የሀብታም ልጅ ጥሩ ነው። የሀብታም እግዚአብሔር ልጅ መሆኑን ቢያስብ ጥሩ ነው አይደል? አፈር ከግድግዳ ላይ ፍቆ ወይም እናቱ መከራ አይታ ያሳደገችው መሆኑን ይክዳል። ራሱን ሰው የሆነ ቦታ ያስቀምጣል። ሰው መሆኑን አፈር መሆኑን ይዘነጋና ምድራዊ ግብርና ምድራዊ እውቀትን ይገልጻል። ዮሐንስ መጥምቅ አንተ እንዲህ ነህ ሲባል ነው ግን አይደለሁም አለ። ክርስቶስ ነህን አለው። ቅቡ ማለት ነው። የተላክህ ነህን ሲለው አዎ ተልኳል፣ እግዚአብሔር ዘንድ የተላከ ነው፣ ግን እናንተ እንደምትሉት የባህሪ አምላክ አይደለሁም ብሎ ራሱን ዝቅ አደረገ። ከነቢያት አንዱ ነህ ነው፣ ነቢይ ተብሎ ትንቢት የተነገረለት ነው፣ ግን አይደለሁም። እንኪያስ ማን ነህ ሲባል እኔ በምድረ በዳ ኮረብታው መሬራው እንዲስተካከል ንስሐ ግቡ ብዬ የምናገር የሚጮህ ድምፅ ነኝ፣ ድምፀ ማጉያ ነኝ፣ ድምፅ ነኝ፣ ተላላኪ ነኝ፣ መልእክተኛ ነኝ። ከኔ በኋላ የሚመጣው ከኔ ይልቅ ይበረታል አለና ደግሞ ትንቢት ተናገረ። እኔ ከሁሉ አንሳለሁ፣ ከሁሉ የሚልቅ ይመጣል። እኔ ንስሐ ግቡ ብዬ አስተምራችኋለሁ በውሃ እንድትጠመቁ፣ በመንፈስና በእሳት ደግሞ የሚያጠምቀው ከኔ ይልቅ የሚበረታው ይመጣል፣ ይልቁንም ለእሱ ተዘጋጁ እያለ ከእሱ የሚበልጥ ደግሞ እንዳለ፣ ስለ እሱ ይጨነቁ የነበሩትን ከእሱ የሚበልጥ እንዳለ ይነግራቸው ነበረ። አያችሁ፣ ትሁት ነው። በዛ ላይ መምህር ወመገስጽ ነው። የትኛውም አይነት አገልግሎት፣ የትኛውም ሕይወት ትህትና ከሌለው አምልኮት ሊሆን አይችልም። እግዚአብሔር የመላእክትን አምልኮትንና ትህትናን ነው የሚወደው። ትህትና የሌለው ክርስትና ባዶ ነው። ሰው ንስሐ ሊገባ የሚችለው ትሁት ሲሆን ነው። የክርስትና ከእግዚአብሔር ጋር መገናኛ መንገዱ ንስሐ ነው። የንስሐ መገለጫው ደግሞ ራስን መውቀስ ነው። ይሄ ደግሞ ትህትና ነው። ሌላውን መውቀስ ሪፖርት ማቅረብ አይደለም፣ ራስን መውቀስ ነው። ይሄ የትህት አምልኮት መጀመሪያ ነው። ትሁት ያልሆነ ሰው የትሁቱን የአምላካችን የእግዚአብሔርን ክብር ሊገልጥ አይችልም። እንዲህ ተብሎ ተጽፏል፣ እኔ የዋህ በልቤም ትሁት ነኝ፣ ከእኔ ተማሩ። ጌታ ነውር ነቀፋ የሌለበት ነው፣ ትሁት ነው። ትሁት የሆነው ዮሐንስ በመዋዕለ ዘመኑ በጣም ብዙ ፈተናዎች ነበሩ። በእሱ ደቀ መዛሙርት ከክርስቶስ ደቀ መዛሙርት ጋር ሊያጣሏቸው፣ የዮሐንስ ደቀ መዛሙርት እንዲህ ያደርጋሉ፣ የአንተ ደቀ መዛሙርት እንዲህ አያደርጉም እያሉ ነገር ሰሪዎች ነበሩ። በአገልጋዮች መካከል ነገርን የሚሰሩ፣ በቤተ ክርስቲያን አባቶች መካከል ነገር የሚሰሩ፣ የአንተና የገሌ የኬፋ የጳውሎስ የአጵሎስ ብለው የሚለያዩ እንደነበሩ በዘመነ ሐዋርያት በዮሐንስ መጥምቅ ዘመንም እንዲያደርጉ ነበር። ጌታችን ፈቀቅ ይላል፣ ወይም ደግሞ መጥምቀ መለኮት ቅዱስ ዮሐንስ ደቀ መዛሙርቱን ይዞ ወደ ሌላ ቦታ ሄዶ ደግሞ ያስተምር ነበር። ሁለተኛ የቤተ መንግስት ሰዎች ዮሐንስ መጥምቅን እጅጉን ይከታተሉት ነበረ። ስለምን? እውነት ይናገር ስለነበር። በተለይ ሄሮድስ ወንድም ነበረው፣ ፊልጶስ የሚባል ወንድም። ፊልጶስ ደክሞ አቅም አጥቶ ቤት ሲሆን የፊልጶስን ሚስት ሄሮድስ ወደ ራሱ መጠቅለል ጀመረ። ይህኔ ወንድሙም ከሞተ በኋላ ደግሞ ሁለተኛ ሚስት አድርጎ አገባት። አንተ አለው መጀመሪያ ሄዶ በግሉ የወንድምህን ሚስት ልታገባ አልተፈቀደልህም አለው። አልተፈቀደልህም። ነገስታት፣ ባለስልጣናት ሁሉ አማሮች ናቸው፣ እንደ ህፃናት፣ እንደ ህፃናት ናቸው። መጽሐፍ ቅዱስ ላይ እኮ አንዳንድ ጊዜ ህፃናቱ እንደ ህፃናት ካልሆናችሁ ተብሎ ጌታችን ያስተማረው ለነገስታት ነው። ልባቸው ንጹሕ፣ ምክንያት እንደ ሁሉን ጥለው የሚከተሉ እንዲሆኑ። ነገር ግን በስጋ አምሮት ካሰቡ ሁልጊዜ ዕለት ዕለት ያዩት ነው ትዝ የሚላቸው። አንድ ባለስልጣን 3 ዓመት 4 ዓመት የሚያቆየው ጥቂት ባለስልጣናትን ብቻ ነው አጠገቡ። ያባርራል፣ ሌላ ያመጣል፣ ያባርራል፣ ሌላ ያመጣል። ክፉና አመንዝራ ትውልድ እንደተባለው አመንዝራ ሁልጊዜ ሌላ ሌላ ሰው ነው የሚፈልገው፣ አዳዲስ ሰው አይደለም። መንግስትም ልክ እንደዚሁ አዳዲስ ገጽ ይፈልጋል። ባለስልጣን እንደዛ ባለው ሳይሆን የሌለውን ነገር ይመኛል። ግዛቱን፣ ህይወቱን፣ ወደዛም ወደዚህም ይባክናል። አሁን ሄሮድስ ይሄን አደረገ። ዮሐንስ መጥምቅ ሄዶ ገሰጸው፣ ተው መከረው፣ አሁንም መከረው። ኋላ ላይ ሄሮድያዳ ሀብት መቀማት ስለምትፈልግ ከሄሮድስ እሷ በክፋት ተነሳሳች። ሄሮድስ ግን የዮሐንስ መጥምቅ ትምህርት አንዳንዴ ልቡን ይወስደው ነበረ። እግዚአብሔርን ወደ ማወቅ ያስተምረው ነበረ። እንደውም ክርስቶስ ከሞት ተነሳ እንዲህ አለ ስለ ዮሐንስ ሲናገር፣ ስለ ዮሐንስን ትምህርት ይሰማል። ነገር ግን መጨከን አቅቶት ነበር። ሄሮድስ አሳሰረው፣ የሴት ምክር አገብሮት አሳስሮት ዮሐንስን እንዳይገድለው ይራራለታል፣ እንዳይከተለው ደግሞ አይሁድን ይፈራል። ሕዝቡም ደግሞ ዮሐንስ ላይ የሆነ ነገር እንዳያደርግ ሕዝብም ይነሳብኛል ብሎ ይሰጋል። እስከተመቸው ድረስ ብቻ ግን የዮሐንስን ትምህርት ይከተል ነበር። አንዳንድ ጊዜ እስከሚመቸን ድረስ ብቻ የእግዚአብሔርን ቃል እንከተላለን። ሲገስጹን አንፈልግም። ተው ተው፣ የወንድም ትዳር አታበላሽ፣ ተይ የወንድምሽን የእህትሽን ትዳር አታበላሽ፣ ተዉ፣ የሰው ትዳር፣ የሰው ሀብት፣ የሰው እውቀት፣ የሰው ጉልበት አትንኩ ብንባል ልናጉረመርም እንችላለን። ዮሐንስ መጥምቅ ለሄሮድስ ሲያስተምረው ሄሮድስ ዮሐንስን ያምነው ነበረ፣ ይወደው ነበረ። ነገር ግን ትምህርቱን ሊቀበለው አልፈለገም። በሆነ መልኩ ያደንቀዋል፣ በሆነ ነገር ያመሰግነዋል። ሙሉ ለሙሉ ግን መረር ሲል ሄሮድስ ተቆጣ። እሱ ብቻ አይደለም፣ ሄሮዲያዳ ሀብት ልትወስድ ፈልጋለች ከሄሮድስ። ኋላ ላይ የሄሮድስ ልደቱ ደረሰ። አሕዛብ ልደት ያከብራሉ። በክርስትና የሰው ልደት የሚከበረው የቅዱሳን ድንቅ ያደረጉ ሰዎች፣ ያም ደግሞ የሚሆነው ከሞቱ በኋላ ነው። ጌታችን አስተምሮናል። እሱ ካረገ በኋላ ቤተክርስቲያን ደስ ይላታል፣ ሙሽሮቹ ይጾማሉ እንደተባለው እሱ ካረገ በኋላ ነው ልደቱ የተከበረው። የእመቤታችንም የቅዱሳን ልደት የሚከበረው ቅዱስ ከተባሉ በኋላ ነው። ከአሕዛብ የወረስነው ነው። Happy birthday አላለኝም ብለን እናኮርፋለን አይደል? ስንት ትዳር እኮ ይበጠበጣል። Birthday ን አላከበረም ብላ፣ birthday ን አላከበረችልኝም ብሎ እኮ ይበጠበጣል። የአሕዛብ ነው። ሄሮድስ ልደቱን ሲያከብር አቀንቃኞችን ጠራ። ሄሮዲያዳ ልጇን በይ አቀንቅኝ ዝፈኝለት አለች። ዘፈን የሚወድ ሰው ዮሐንስን አንገት እያሰበ ይዝፈን። ከኔ ጋር ናቸው። ኮንሰርት እሄዳለሁ የሚል ሰው ዮሐንስ መጥምቅን ያስበው። እንዲህ ሆነ። ሄሮዲያዳ ባሏ ያደረገችውን ሄሮድስ ልደቱ ሲከበር ልጇን ላከቻት። ልጅቷ አቀነቀነች፣ ዘፈነች፣ ሄሮድስን ደስ አሰኘችው። አጥንቱ ቀለጠ። ምን ላድርግልሽ አላት። ሰው ስጋዊ ማቀንቀን ውስጥ ሲገባ የሚከተለው እግዚአብሔርን መርሳት ነው፣ እግዚአብሔርን መዘንጋት ነው፣ እግዚአብሔርን ማሳዘን ነው። ለዚህ ነው ዘፋኞች የእግዚአብሔርን መንግስት አይወርሱም። ከኔ ጋር ናቸው። አንዳንድ ጊዜ ሁላችንም ልጆቻችንን ስናስመርቅ ቤታችን ውስጥ ደስታ ሲኖር በአባቶች ጸሎት እና መጀመሪያ አባቶች ከቤት እስከሚወጡ ድረስ በቴፕና በምናምን በመዝሙር እናጅባቸዋለን አይደል? አባቶች በመንፈስ እንጀምርና ልክ አባቶችን እንደሸኘን በዘፈን መጨረስ የምንፈልግ ሰዎች አሉ። በክርስትና ተጀምሮ በኃጢአት መፈጸም ያለበት ህይወት ሊኖረን አይገባም። ይህንን የሚመርጥ ሰው ዮሐንስ መጥምቅን ያስበው፣ ሄሮድያዳን ያስባት፣ ዘፈን ለምን አገልግሎት ብሎ እንደነበረ ያስበው። ከዛም በኋላ ካቀነቀነች በኋላ ምን ላድርግልሽ አላት። ምን ላድርግልሽ? የዮሐንስን አንገት ወጨት ይዛ መጣችና በዚህ ወጨት የዮሐንስን አንገት ስጠኝ። መስከረም 2 ቀን ነው እንዳደርገው ምሏል። ለማድረግ ደግሞ ሲያስብ ዮሐንስን ይወደው ነበረ፣ ህዝቡንም ፈራ። ግን ስለማላው መሐላና አጠገቡ ስላሉት ሰዎች ንጉሥ ቃሉን አይጠብቅም እንዳይባል ክብሩን አስበውና በሉ እንደፈለጋቸው አድርጉላታል። አንገትን ቆርጠው በወጨት ይዘው መጣች። ዮሐንስ መጥምቅ ይሄ ነው ማለት። ዮሐንስ መጥምቅ አገልጋይ እንዲህ ነው፣ በወጨት አንገቱ ይቆረጣል። ዛሬ ምናልባት በሰይፍ መቅላት ላይኖር ይችላል። ቡና እየተጠጣ የማይታማ አገልጋይ አለ። የእግዚአብሔር አገልጋይ ከሆነ ወጨት ላይ ምግብ ላይ የማይታማ ክርስቲያን አለ። የማይቆረጥ ቅዱስ የለም። ዛሬ ስንት ቅዱሳን በወጨት እንደ መቁረጥ ማለት በሰይፍ ቆርጦ በወጨት እንደማቅረብ ቅዱሳንን ቁጭ ብለው ቡና እየጠጡ ክትፎ እየበሉ ጮማ እያቆራረጠ ከረባትን አድርጎ መናኙን ዮሐንስን አማላጅ አይደለም ብሎ የሚናገሩት ሰው ምስጋና የደረሰውና ጮማ እየቆረጠ አባ እንጦንስን አባ መቃርስን ጮማ እየቆረጠ አቡነ ገብረ መንፈስ ቅዱስ የሚያማ ትውልድ እኮ ነው ያለው። ተኝቶ ሶፋ ላይ ዛሬ ማን ቀደሰ ማን አስተማረ ብሎ ቴሌቪዥኑን እየቀያየረ እነዚህ ቄሶች አረዘሙት። እዚህ ያሉ አባቶች ሳይደጉ ማለት ስንት እኮ ፈተና ያለበት። ለዚህ ነው መቅሰፍት እየመጣ ነው። መንግስተ ሰማያት ቀርባለችና ንስሐ ግቡ። የዮሐንስ አንገት ተቆርጦ ሄሮድስ ገሎትም እንቅልፍ አልወሰደውም። ሄሮድያዳም ትጨነቅ ጀመረ። በገደሉት መጠን እንደው ከሞት ተነስቶ የሚመሰክርባቸው የመሰላቸው ወዲያው መልአከ እግዚአብሔር ያ ይወለዳል ያለው ቅዱስ ገብርኤል ለአካሉ ክንፍ ሰጠና 15 ዓመት ድረስ ያቺ ራስ እየዞረች ትሰብክ ጀመር። ሄሮድያዳ ንስሐ ግቢ፣ ሄሮድስ ንስሐ ግባ። በህይወታችን ውስጥ እንቅልፍ የሚያሳጣ ነገር ኃጢአት ነው። ንስሐ እንድንገባ ሰው የሚያስተምረን ሰው አውደ ምሕረት ላይ ቆሞ የሚናገር ይመስለናል። አይደለም፣ መንፈስ ቅዱስ ነው ሰሚውንም ተናጋሪውንም እያንዳንዳችንን። ማንም ቆሞ ቢናገር የሚናገር የሚያስተምር መንፈስ ቅዱስ ነው። ሰው የእግዚአብሔርን ቃል ለራሱ ስሜት ለገዛ ጥቅሙ ቢተረጉም እግዚአብሔር ይቀስፈዋል። አይወድም እግዚአብሔር። ቅዱስ ጴጥሮስ ማንም ሰው የእግዚአብሔርን ቃል ሰውን ለመጥላት ሌላውን ለመቃወም ለገዛ ራሱ ሊተረጉመው አልተፈቀደለትም። ንስሐ እንዲገባበት ነው። የዮሐንስ መጥምቅ ራስ ዛሬ ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግቡ እያለች ትሰብካለች። ያ በሰይፍ የተቆረጠው በወጭት ላይ የተያዘው ራስ ንስሐ ግቡ። ይሄ ድምፅ የእግዚአብሔር ቤት ድምፅ ነው። ጌታችን ክብር ምስጋና ይድረሰውና ከተጠመቀ በኋላ ማስተማር ሲጀምር መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ነው። ሕግና ነቢያትን ሊሽር አልመጣም። የዮሐንስን ትምህርት ሲያጸናው መንግስተ ሰማያት ቀርባለችና ንስሐ ግቡ። ወገኖች 2017 አልፎ 2018 ሲሰጠን ምን ይመስለናል? እኔ ወደ ቤቴ ሲሄድ ልክ አንድ እርምጃ ሲሄድ ወደ ቤቴ እየቀረብኩኝ መሆኑን ነው አይደለም ማሰብ አይደለም። ስለዚህ አንድ ዘመን በተሰጠን ቁጥር ወደ ሞት እየቀረበ ወዴት እንኳን አደረሳችሁ የሚባለው ንስሐ ገብታችሁ ወደ የምትገቡበት መንግስተ ሰማያት ለመግባት ሞት ድልድይ ነው። አሁን እየሄድን ነው፣ ወደ ሞት ነው የምንሄደው። በሞት ወደ መቃብር ወደ ሲኦል እንዳንወርድ መሻገሪያው የትንሣኤው መንገድ ንስሐ ነው። መንግስተ ሰማያትን ለማግኘት እያንዳንዱ ዘመን ሲሰጠን ለዳንኪራ፣ ለዘፈን፣ ለመለያየት፣ ለአድመኝነት፣ ለጥላቻ አይደለም፣ ለስጋዊነት አይደለም፣ ለሌላ ነገር አይደለም። እየተጨመረ የሚሄደው ንስሐ እንድንገባ ነው። እግዚአብሔር ዘመን በሰጠን ቁጥር ልባችንን ለኞች አድርገን ወደኋላ እንድንመለስ ሳይሆን ንስሐ እንድንገባ ነው። መንግስተ ሰማያት ቀርባለች። እቺ ዘመን የተሰጠችን ትናንት ከተጠሩትና ከተወሰዱት ጳጉሜ 5 ቀን ከተወሰዱት ተለይተን ቅዱሳን ስለሆን አይደለም፣ ኃጢአተኞች ስለሆን ንስሐ እንድንገባ ነው። እያንዳንዳችን በድለናል። እያንዳንዳችን እጃችን ላይ ደም አለን፣ የሰው እንባ አለ። ትከሻችን ላይ ኃጢአት ከብዶን አቆርቁዘናል። ቀና ብለን ልንሄድ የምንችለው ንስሐ ስንገባ ነው። እማንሸማቀቀው ንስሐ ስንገባ ነው። ከእግዚአብሔር ጋር የሚኖረን ግንኙነት መልካምና ጤናማ የሚሆነው ንስሐ ስንገባ ነው። ዘመኑ የተባረከ ነው የሚሰኘው ንስሐ ስንገባ ነው። በድለናል። ከልባችን እንመለስ። ከእግዚአብሔር ጋር እንታረቅ፣ ከራሳችን ጋር እንታረቅ። በደላችንን በኃያሉ በእግዚአብሔር ፊት እንናዘዝ። ካህናት በተሾሙልን ዘመን መንግስተ ሰማያት ቀርባለች። እምቢ ካላችሁ መንሾም በእጁ ነው ይላል። ሰይፍ በእጁ ነው፣ በእጁ ነው፣ ይቆርጣል። እግዚአብሔር መቁረጥ ይችላል። ያኔ ጥርስ ማፋጨት ማንባት ምንም ምንም። አንዳንድ ጊዜ ሰው ከደከመ በኋላ እባካችሁ ሆስፒታል ሄዳችሁ አቅርቡ እባክህ፣ እሱም የታደለ ሰው ሊሆን ይችላል። እዚህ ስንት ዓመት እየተሰበከ 30 ዓመት ወጥቶ እያስቀደሰው በ31ኛው ዓመት አሳ ይበላል በሱቅ ወይስ አይበላም ብሎ የሚጠይቀው ገና ክርስትናችን ከዚህ ከደረታችን ወደ ልባችን አልደረሰም። ሆድ አካባቢ ነው፣ ክብር አካባቢ ነው፣ ልብሳችን ላይ ነው እንጂ ውስጣችንን አላሸነፈውም። ለእግዚአብሔር ለመንበርከክ አልተገዛንም። ይህንን ሞቶ የሰበከው ዮሐንስም እየበላን ምን አለበት ብንሰብከው ብንኖር እየበላን ያ ወጭት ዮሐንስ ራስ የቀረበበት ነው። እኛ ግን ቁርጥ የሚቀርብበት ነው፣ ፍትፍት የሚቀርብበት ነው። እየበላን ነው። ስለ ዮሐንስ መጥምቅ እኮ እኛ ፍትፍቱን እየበላን ነው የምንሰብከው። እሱ ግን እየተገረፈ ነው፣ ታስሮ በሰቀቀን በመከራ ውስጥ የነበረ ነቢይ ነው። በረከቱ በሁላችን ላይ ይደርብን። በእውነቱ ከሆነ ደግሞ እንዳጋጣሚ።